እስኪ አንድ ጥያቄ ልጠይቃችሁ። ከማህበራዊ ጫናዎች ወጥታችሁ ወዲያውኑ ለምንድን ነው ይህንን ያልኩት ወይም ደግሞ የሆነ ነገር ማለት ነበረብኝ እንዴ፣ እኔ በቃ ከሰዎች ጋር ባለ ነገር ጥሩ አይደለሁም ምናምን ብላችሁ አታውቁም? ያ ሰው እናንተ ከሆናችሁ ችግር የለውም፣ በሚገባ እረዳችኋለሁ። ማህበራዊ confidence ወይም ደግሞ social confidence የምንለው ሀሳብ በፍጹም አብሯችሁ የሚወለድ ነገር አይደለም። ይልቁኑ በሂደት የምትገነቡትና የምታሳድጉት ነገር ስለሆነ ብዙ አያሳስባችሁ። ይሄ ነገር ዛሬ የምናወራው አጠቃላይ ጉዳይ ላይ መሰረታዊ የሆነ ነጥብ ስለሆነ ደግሜ ላንሳላችሁ። Social confidence የምንለው ነገር ልክ ሳይክል እንደመንዳት፣ ምግብ እንደማብሰል በሂደት የምትማሩት skill ነው። ስለዚህ በዚህ የተነሳ የምትናደዱ ከሆነ፣ ሰዎች የሚረዱት እናንተ የማታውቁት ነገር እንዳለ የሚሰማችሁ ከሆነ ይሄ ቪዲዮ በትክክልም ለእናንተ ነው። በዛሬው ቪዲዮ እንዴት በቀላሉ social confidence ን መገንባት እንደምትችሉ እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ እስከ ፍጻሜው በመቆየት ተከታተሉ። እስኪ ይህንን ጉዳይ በሶስት ክፍሎች ከፋፍለን እንመልከተው። እነዚህ ሶስት ነገሮች ከፍተኛ የሆነ የአእምሮ ለውጥን የምታመጡባቸውና ቀላል የሚባሉ እርምጃዎች ሲሆኑ በፍጹም እስክታሳኩት ድረስ የውሸት እንዳታደርጓቸው። የሆነ የእናንተን ማንነት የማይመጥን አይነት ሰውን ለመሆን እንዳትሞክሩ። የሚያስፈልጋችሁ እውነተኛ ውሳኔና እርምጃ ነው። ስለዚህ ወደ ዝርዝር ጉዳዮቹ እንግባ። የመጀመሪያው ለራሳችሁ ስለ ራሳችሁ የምትነግሩትን ታሪክ ቀይሩ። እዚህ ጋር እውነታው ምን መሰላችሁ? ብዙ ሰዎች በራስ መተማመንን ለመገንባት የሚቸገሩትና ሂደቱም ከባድ የሚሆንባቸው ደካማ ሰው ሆኖ አይደለም። ይህ የሚሆነው ስለ ራሳቸው የተሳሳተ ነገርን ስለሚያምኑና ያንኑ ደግሞ ለራሳቸው ደጋግሞ ስለሚነግሩት ነው። ደስ የማልል ሰው ነኝ፣ ከሰዎች ጋር መግባባት የማልችል ሰው ነኝ፣ ለዛ የሚሆን ስብዕና የለኝም ምናምን ይላሉ። ያ ደግሞ አዙሪት ነው። ደጋግሞ ደጋግሞ አንድ ነገር ላይ ያስራቸዋል። አእምሯቸውም ቢሆን እዛ ነገር ላይ ታስሮ ይሽከረከራል። እውነት ስለሆነ እኮ አይደለም፣ ነገር ግን ስለተለማመዱት ነው። ስለዚህ ከዚህ የተሻለውን ነገር ልንገራችሁ። በመግቢያው ላይ እንዳነሳነው confidence ስትወለዱ አብሯችሁ የሚወለድ ነገር አይደለም። በራስ መተማመን የምንለው ሐሳብ በሂደት የምታዳብሩት ነገር ነው። ይህ እውነታ ደግሞ መልካም ዜና ነው። ምክንያቱም ይህ ነገር ክህሎት ከሆነ ማሳደግና ማስፋት ስለምትችሉ ማለት ነው። ይሄ አይናፋርና ዝምተኛ ብትሆኑ ችግር የለውም። ከሰዎች ጋር connect ለማድረግ ይሄ እንደ መስፈርት ተወስዶ አትወድቁ። Social confidence የምንለው ነገር መለማመድ የምትችሉት ክህሎት ነው። ታዲያ ያንን ደግሞ አንዴ ከተረዳችሁትና ከያዛችሁት ሁሉ ነገር ይለወጣል። በአንዳች ተአምራዊ መንገድ ወደ እናንተ እንዲመጣ መጠበቅ ታቆማላችሁ። ይልቁኑ ቀስ በቀስ በሚታይ ሂደትና በሚቆጠር እርምጃ ትገነቡታላችሁ። ስለዚህ ይህንን ሂደት በትዕግስትና በጥበብ ማለፍ ያስፈልጋል ማለት ነው። ሁለተኛው ትንንሽ ማሸነፎችን ገንቡ የሚል ሐሳብ ነው። Confidence የውላችሁ በማስረጃዎች ነው የሚገነባው። Motivation አይደለም፣ ማስታወቂያም አይደለም፣ ማስመሰልም አይደለም። በቃ ማስረጃ ብቻ ነው። ልክ ብስክሌት መጋለብን እንደተለማመዳችሁበት አይነት መንገድ ነው። ሳይክል ለመልመድ ብላችሁ መቼም በርካታ መጽሐፍትን አላነበባችሁ ወይም ደግሞ ለ6 ዓመታት ምናምን በምናባችሁ አልሳላችሁትም። ነገር ግን ሳይክሉ ላይ ወጣችሁ፣ ከዛ ስትሞክሩ ወደቃችሁ፣ ከዛ ተነሳችሁ፣ ከዛ ድጋሚ ሞከራችሁ፣ ከዛ የሆነ ቀን ላይ ሚስጥሩን ተረዳችሁትና ራሳችሁን ችላችሁ ሳይክል መንዳት ለመዳችሁ። ለ confidence ም ልክ እንደዛ ነው የሚሰራው። Social confidence የትንንሽ ድሎች ጥርቅም ነው። የታገላችኋቸው፣ የፈራችኋቸው እንዲሁም ደግሞ ለራሳችሁ ይህንንማ ማድረግ እችላለሁ ብላችሁ ማረጋገጫ የሰጣችሁባቸው ነገሮች ናቸው። ይሄ ማለት እንግዲህ ሊፍት ውስጥ ያገኛችሁትን ሰው ሰላም ማለት፣ ቡና የምትቀዳላችሁን ልጅ ውሎሽ እንዴት ነበር ብሎ ማናገር፣ የሆነ ሰውን አለባበስ ማድነቅ፣ በንግግር መካከል ሌላ ቀን ከምትቆዩበት በተሻለ ቢያንስ ለ30 ተጨማሪ ሰከንዶች መቆየት መቻል ማለት ነው። እዚህ ጋር ቁም ነገሩ ምን መሰላችሁ? እነዛ ተራና ትንሽ የሚመስሉ ግንኙነቶች በፍጥነት አንዳቸው አንዳቸውን እየደረቡ ትልቅ ለውጥን ይፈጥራሉ። ምክንያቱም በእያንዳንዱ ትንንሽ ማሸነፍ ውስጥ አእምሯችሁ አዳዲስ ነገሮችን ስለሚያገኝ ነው። ከዛ ምን ይላችኋል መሰላችሁ? ሙከራችሁ ያን ያክል መጥፎ አይደለም፣ ተደስቼበታለሁ፣ ወይም ደግሞ በማህበራዊ ጉዳይ ላይ ደካማ አይደለም ይላችኋል ማለት ነው። ይሄ ሂደት ጥሩ ድግግሞሽን መስራት ይችላል። በራስ መተማመን ደግሞ የሚፈልገው ዋነኛ ነገር ድግግሞሽን ነው። በፍጹም confidence እስኪሰማችሁ እንዳትጠብቁ፣ ይልቁኑ አሁኑኑ መራመድ ጀምሩ። እርምጃችሁን መጀመር ያለባችሁ ደግሞ ከትንሽ ነገሮች ነው። ስሜት ውስጥ ካላችሁ ደግሞ የ confidence ስሜት ቀስ ብሎ በሂደት የሚመጣ ነገር ነው። ሶስተኛው ደግሞ አጠቃላይ ጨዋታውን የመለወጥ አቅም ያለው ጉዳይ ነው።
Social confidence ከምትናገሩት ነገር ጋር ሳይሆን ጉዳዩ ከምትሰሩትና በነገሮች ላይ ከምትገኙበት መንገድ ጋር ነው የሚያያዘው። ብዙ ሰው አብዝቶ የሚጨነቀውና የሚያሳስበው ጉዳይ ትክክለኛ ነገርን መናገሩ ላይ ነው። የሆነ መጥፎ ነገር ብናገርስ፣ ንግግሬ ሰዎችን ቢጎዳስ የሚለውን አያስብም። ነገር ግን የቅርብ የምትሏቸው ሰዎችም ቢሆን የተናገሯችሁን ትክክለኛ ቃል በሚገባ ታስታውሳላችሁ? አይመስለኝም። ነገር ግን ያ የተናገሯችሁ ነገር ምን አይነት ስሜት እንደፈጠረባችሁ ግን በደንብ ታስታውሱታላችሁ። ስለዚህ እዚህ ጋር ግቡ ሰዎችን ማስደሰትና ማስደነቅ ሳይሆን መገኘት መቻል ነው። ሰዎች perfect ለመሆን ምላሽ ከመስጠት ይልቅ ለ energy ምላሽ መስጠት ይቀናቸዋል። የሚጠበቅባችሁ ሰዎች የሚወዱት ሰው መሆን ሳይሆን ነገሮችን መውደድ መቻል ነው። ስለዚህ አሁን ማንሳት ያለብን ነገር እንዴት ነው በየትኛውም ማህበራዊ ሁኔታ ውስጥ energy ያችሁን መቀየር የምትችሉት የሚለውን ይሆናል። ሰዎች እንዲወዷችሁ መታገል አቁሙ። ሰዎች የመታየት ስሜት እንዲሰማቸው ግን ማድረግ ጀምሩ። ምን እመስላለሁ ከማለት ይልቅ እንዴት ነው ይህንን ሰው ምቾት እንዲሰማው ማድረግ የምችለው በሉ። ጥያቄ ጠይቁ፣ ረጋ በሉ፣ ፈገግ በሉ። ከዛ በሚገባ አድምጡ። ከዛ ሰዎች በፍጥነት ለእናንተ ክፍት የሚሆኑበት መንገድ እጅግ ያስገርማችኋል። ደግሞ ውስጣችሁ ሰላምና መረጋጋትም ይሰማችኋል። ምክንያቱም ያኔ እናንተ በራሳችሁ አእምሮ ውስጥ ተጣብቃችሁ ስለማትቆሙ ማለት ነው። ያ ወሳኙ ዘዴ ነው። አንድ ተጨማሪ ሚስጥርን ልንገራችሁ። ይህ ነገር በጣም አጭርና ኃያል ነው። ችግሮችን በፍጹም አትፍሯቸው፣ ይልቁኑ normal አድርጓቸው። የጭንቀትና የመጓጓት ስሜት ተሰምቷችኋል ማለት በፍጹም የተሳሳተ ነገር እያደረጋችሁ ነው ማለት አይደለም። ይልቁኑ የሆነ አዲስ ነገር እየሞከራችሁ ነው ማለት ነው። እና የሚገርማችሁ ደግሞ confidence ኣቸው ከፍተኛ ነው የሚባሉ ሰዎችም ሳይቀር አዲስ ነገርን ሲያደርጉ ይሄ ስሜት ይሰማቸዋል። ነገር ግን እነሱ ከዛ ስሜት ጋር ተባብረውም ቢሆን ይሻገሩታል እንጂ በፍጹም በተቃራኒ ላለመቆም ራሳቸውን አስተምሮታል። ስለዚህ ከዚህ በኋላ ልባችሁ በፍጥነት ሲመታ፣ ላብ ሲያጠምቃችሁና አእምሯችሁ ሲወጠር አፍታ ውሰዱና ቆም ብላችሁ አስቡ። በረጅሙ ተንፍሱ። ከዛ ለራሳችሁ ይህ ስሜት በፍጹም አደገኛ ነገር አይደለም፣ ይልቁኑ energy ነው በሉና ንገሩት። ይህን ነገር ደግሞ መቆጣጠር እችላለሁ በሉ። በነገራችን ላይ ሁሌም ቢሆን በራስ መተማመን እንዲሰማችሁ የግድ መረጋጋት አይጠበቅባችሁ። የሚጠበቅባችሁ መገኘት መቻል ነው። እዛ ነው አስደናቂው magic ያለው። በመጨረሻም ነገሮችን ሰብሰብ አድርገን ማጠቃለያውን ሐሳብ እናንሳ። ማህበራዊ confidence ባህሪ አይደለም፣ እድልም አይደለም። የሆኑ ሰዎችም አብሯቸው የሚወለድ ነገር አይደለም። ይልቁኑ ያ ክህሎት ነው። መለማመድ፣ ማሳደግና ማስፋት የምትችሉት skill ነው። ወሳኙን የዚህ ጉዞ ካርታ ልንገራችሁ። የመጀመሪያው ታሪካችሁን ቀይሩ። ራሳችሁን የማይመችና የተሰበረ እያላችሁ መጥራት አሁኑኑ አቁሙ። ይልቁንም በሂደት ላይ ያለ፣ የሚማር፣ ለውጥን የሚወድ እያላችሁ ጥሩት። ሁለተኛው ደግሞ ትንንሽ ድሎችን አሳድጉ። እያንዳንዱ ትንንሽ የሚባል ግንኙነት በጣም ወሳኝ ነው። ሰዎችን ሰላም ማለት፣ ጥያቄን መጠየቅ፣ ፈገግታ ማለት በፍጹም እንዳታቆሙ። እነዛ ነገሮች ሲደማመሩ ነው ወደ ከፍታ የሚያደርሷችሁ። ሶስተኛው ደግሞ energy ን master አድርጉት። ቅድም እንዳልነው ደስ የሚል ሰው ሳይሆን ደስተኛ ሰው መሆን ላይ አተኩሩ። ሰዎች መታየት እንዲሰማቸው አድርጉ። እናንተ በፍጹም የሚያስጠላ ነገር የላችሁ። ዝምተኛም አይደላችሁም፣ አርፋጅም አይደላችሁ። ይልቁኑ የተሻለ በራስ መተማመን ያለው ሰው ለመሆን በሂደት ላይ ናችሁ። እና ያ ሂደት በሚገርማችሁ ሁኔታ የማይቻል ሳይሆን ከምታስቡት በላይ በጣም ቀላል ነው። ስለዚህ ከትንሹ ጀምሩ፣ በየቀኑ ተገኙ፣ ወደፊት መራመድን ቀጥሉ። ያኔ አስደናቂውን ለውጥ መመልከት ትችላላችሁ። እስከ ፍጻሜው በመቆየት ካደመጣችሁና ይህንን ቪዲዮ ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።